መብት ነው። ምንም ነገር ልታደርግ ትችላለህ። የፈለግከውን ሴት ልታመጣ ትችላለህ። ግን እነዛ የምታመጣቸው ሴቶች ሀይሚን የመናገር፣ የማንቋሸሽና የማብጠልጠል መብት የላቸውም። እንደኔ አይነት አፍቃሪ 1,000 1 ሚሊዮን ታሰልፋለች ሀይሚ። ምክንያቱም በጣም የምትፈቀር፣ የምትመሰገን፣ በማንም ወንድ የምትፈልግ አይነት ሴት ነች ሀይሚ ማለት። ግን አንተ ገና ለገና ለማታውቃት ሴት፣ ትናንትና ላወካት ሴት አምጥተህ እንደዛ ስታብጠለጥላ ያን ልክ አይደለም ይሰራል። ሀይሚን ለምንድን ነው እንድትሸማቀቅ ያደረግካ ብሩክ? ስለዚህ እዚሁ ላይ እናንተ ፊት ለፊት እያለን ደውለን እናፋጥጠዋለን ማለት ነው። አይደረግም። እሺ ዩቲዩብ family ዎች፣ እየደወልኩ ነው ለብሩክ።
ዝምታ ሲውጠኝ ምን እንደምሳጣ ደስ አይለኝም፣ ደስ አይለኝም፣ አንቺን አገኝ ብዬ እኔ ራሴን ሳጣ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የዳቤክ ዩቲዩብ ቻናል ቤተሰቦች እንደምን አላችሁልኝ? እንደምን ቆያችሁ? በሀገር ውስጥም በሀገር ውጭም ያላችሁ ውድ family ዎች የተከበራችሁ እንደምን አላችሁልኝ? እኔ በጣም እግዚአብሔር ይመስገን ደህና ነኝ። ዛሬ እዚህ ድረስ ፈልጌው አይደለም የመጣሁት። ከምር በጣም በቃ እኔ ከፍቶኛል። ገና ዛሬ ከፍቶኛል። By the way ይሄ ቪዲዮ ሁላችሁም ከመጀመራችሁ በፊት ሁላችሁም like፣ share፣ subscribe፣ subscribe ኡ እንኳን ችግር የለም ተውት፣ like እና share ብቻ አድርጉልኝ። ምክንያቱም ይሄ ቪዲዮ ለሀይሚ ዘብ እንደመቆምላት ማሳየት እፈልጋለሁ፣ ለብሩክም ቢሆን ማለት ነው። እና ሰሞኑ እየተካሄደ የነበረውን ነገር አይቻለሁ እና እንደ አንድ ቅርብ ሰው እኔ ደብሮኛል፣ ማለት ከፍቶኛል። እኔ ከምን መጀመር እንዳለብኝ አላቅም ስላችሁ ይከብዳል። ገብቷችኋል። እኔ አሁን ለምሳሌ ሀይሚ ፍቅር ይዞኛል፣ ከሀይሚ ማፈቅራት ምናምን ምናምን ብዬ ያንን ሁሉ tattoo እስከ መነቀስ ምናምን ደርሼ ያንን ሁሉ የተውኩት ለብሩክ ትገባዋለች። ምክንያቱም እሷ ለብሩክ የተወሰነ ስሜት እንኳን አላት። So ሴት ልጅ ደግሞ መግፋት ጥሩ አይደለም። ምክንያቱም ሴት እንዳልኳችሁ እናት ነች፣ እህት ነች፣ ሀገር ነች ሴት ማለት። So ሀይሚን ደግሞ ቀርባችሁ ስታውቋት በጣም የዋህ፣ አዛኝና ለሰው ጥሩ የምታስብ ልጅ ነች። እና ትናንትና በብሩክ ዩቲዩብ ቻናል ላይ የተፖስተውን ቪዲዮ አይቼ ነበር እና አሁን እኔ በጣም ራሴን እየታገልኩ ነበር። ገብቷችኋል። ምክንያቱም በሁለቱ መካከል የሚፈጠረው ነገር በሁለቱ ነው። እስከ ዛሬ ድረስ ብሩክ እንደዚህ አድርጋ ተረፍ ምናምን ብዬ ማስጠንቀቂያ ምናምን ሰጥቼ አላቅም እኔ በህይወቴ። ምክንያቱም ያው በቃ ያላቸውን ነገር በሁለታቸው የሆነ ነገር ሲፈጠር የሆነ ነገር ማድረግ፣ ያንን ነገር fix ማድረግ የሚችሉት ራሳቸው ናቸው። በመሀል ምናምን ዘሎ መግባት ያን ጋጥ ወጥነት ነው ወይም ደግሞ ልክ አይደለም ብዬ ስላሰብኩ ነው። እና የትናንትናውን ቪዲዮ ግን ካየው በኋላ ራሴን መቆጣጠር ነው ያቃተኝ። እኔ ለሀይሚ ምን ያክል ክብር ፍቅር እንዳለኝ ሁላችሁም ታውቁታላችሁ፣ እንደማልቀልድም ታውቃላችሁ በሷ። ምክንያቱም ጓደኞቼ ጋርም ከዚህ በፊት የተጣላሁበት ምክንያት በሷ ነው። እና ብሩክ ፍቅረኛ ምናምን መያዙ አይደለም፣ ገብቷችኋል። ማንም ሰው ፍቅረኛ ሊይዝ ይችላል፣ ችግር የለውም። እኔ አላስገድደውም። ግን ቪዲዮን አይተነው እንመለስ። ይሄ እዚህ ጋር ማለት ነው።
ምነው ብትለኝ አሁን ምንድነው ማወራው?
አረፈርሽ ግን አረፈርሽ። ሀይሚ ማለት
ሰላም።
እንዴት ነሽ?
አላ ሚፍቀር።
አይ ካልተገናኙ ከተላልሽም ያመጣት
ልክ ሰላም ስትላት አለ አይደል? ሰላም ስትላት እንደዚህ በቃ እጇን ምናምን። ሀይሚ እኮ ማለት እንደዛ አይደለችም። ገብቷችኋል? ሀይሚ ማለት እንደዛ አይደለችም። እኔ ለእሷ ቁሜ እናገራለሁ። ሀይሚ ማለት እንደዛ አይደለችም። ሲጀመር እሷ ለሰው ክብር ያላት ሴት ነች። ለሰው ትልቅ ነገር የምታደርግ ሴት ነች። ለሰው እንኳን አይደለም ለብሩክ እንዴ እስኪ የትኛው ሴት ነች አብራው ኑራ ምናምን ፍቅረኛ ነች ምናምን ምናምን ብሎ ሲያመጣባት ችግር የለውም በቃ ምናምን ብላ ሂዳ ብሩክ ማቅህ በጣም ብዙ ረጅም ጊዜ የማቅህ ጓደኛዬ ወንድሜ ነህ ብላ ነው ሂዳ የተዋወቀቻት። ይህንም ያደረገችው ለእሷ ነው እንጂ የትኛዋ ሴት ነች? እስኪ አሁን በሀይሚ ቦታ ብሩክን አድርጋችሁ ሰውት እስኪ like ሀይሚ ፍቅረኛ ይዛ መጥታ ፍቅረኛ ነው ተተዋወቂ ምናምን ብታ በቦክስ ነበር የሚለው ማንም ቢሆን። ምክንያቱም እኔ ጋር ራሱ የተፈጠረውን ነገር ታውቃላችሁ። በጣም ብዙ ማስፈራሪያ ዛቻ ደርሶኛል፣ የምናውቀው ነገር ነው። እና ይህን ቪዲዮ እያያችሁት ከሆነ ሁላችሁም ለብሩክ share እንድታደርጉልኝ እፈልጋለሁ። መብት ነው። ምንም ነገር ልታደርግ ትችላለህ። የፈለግከውን ፍቅረኛ ልታመጣ ትችላለህ። የፈለግከውን ሴት ልታመጣ ትችላለህ። ግን እነዛ የምታመጣቸው ሴቶች ሀይሚን የመናገር የማንቋሸሽና የማብጠልጠል መብት የላቸውም። ከዚህ በኋላ አንተ የምታመጣት ሴትም ሆነች አንተም ብትሆን ሀይሚን እንድታብጠለጥላት ወይም ደግሞ የሆነ ነገር እንድታደርጋት አልፈቅድልህም እኔ እያለሁኝ ማለት ነው። ምክንያቱም እኔ ሀይሚን እወዳታለሁ። እምወዳት የተውኳት ደግሞ እሷ ከምትወደው ሰው ጋር እንድትሆን ስለምፈልግ ነው። ገብቶሃል? ምክንያቱም እኔ አንድ ሰው ፍቅር ይዞታል ወይም ደግሞ አንድ ሰው አፍቅሯል ምናምን የሚባለው የሚያፈቅረውን ሰው ደስታ ሲፈልግ ነው። ስለዚህ እኔ ደግሞ የእሷን ደስታ ነው የምፈልገው። የእሷ ደግሞ ደስታ ምናልባት አንተ ምናልባት ወደፊት አብራችሁ የምትሆንበት አጋጣሚ ካለ በሚል ያንን ተስፋ አድርጌ ነው እንጂ ዝም ያልኩት። እሷ ማሰለፍ ትችላለች። እንደኔ አይነቶቹን 1000 ታሰልፋለች። እኔ ልንገር፣ ማንም ማንም አይደለም። እንደኔ አይነት አፍቃሪ 1000 1 ሚሊዮን ታሰልፋለች ሀይሚ። ምክንያቱም በጣም የምትፈቀር የምትመሰገን በማንም ወንድ የምትፈልግ አይነት ሴት ነች ሀይሚ ማለት። ግን አንተ ገና ለገና ለማታውቃት ሴት፣ ትናንትና ላወካት ሴት አምጥተህ እንደዛ ስታብጠለጥላ ያን ልክ አይደለም የሰራው። እኔ በቃ አይገባም። እንደዛ ያደረግከው ነገር በፍጹም ትክክል አይደለም። እና ዩቲዩብ family ዎቼ ዛሬ እዚህ ድረስ የተገኘሁት የብሩክ ስልክ አለኝ እና እዚሁ ለብሩክ ደውዬ እሱ ምን ከብሩክ አንደበት የሚወጣውን ነገር እንሰማለን። ለምንድን ነው እንደዚህ ያደረካት? ለምንድን ነው በማታውቃት ሴት አምጥተህ እንደዛ ሀይሚን እንድትሳቀቅ እንድትሸማቀቅ ያደረካት? ሀይሚን ለምንድን ነው እንድትሸማቀቅ ያደረካት ብሩክ? ስለዚህ እዚሁ ላይ እናንተ ፊት ለፊት እያለን ደውለን እናፋጥጠዋለን ማለት ነው። ስለዚህ ቀጥታ እንደውልለታለን። እንዴ አይደረግም። እሺ ዩቲዩብ family ዎቼ እየደወልኩ ነው ለብሩክ። አንሳው አንሳው። ለምንድን ነው የማታነሳው? አያነሳም ታውቃላችሁ። ቆይ እስኪ ድጋሚ። በጣም ነው ያዘንኩት። ለምንድን ነው የማታነሳው? ለምንድን ነው የማታነሳው? እንዴት ነው አንተ በጣም ብዙ ጊዜ ታውቅ የለ እንዴ ለእሷ የነበረን ስሜት ምናምን ምናምን ብዙ ነገር ታውቅ የለ እንዴ? በጣም ብዙ ቢያንስ እንኳን ችግር የለም ለእሷ ስሜት ላይ ይሰማ ይችላል። ቢያንስ አትጠነቀቅላት። ለነበራችሁ ጓደኛ ስንት ጊዜ አብራችሁ አሳልፋችኋል አይደል እንዴ? በጣም ብዙ ጊዜ አብራችሁ ስንት አንድ ላይ ስንት ነገር አሳልፋችኋል። ቢያንስ እንኳን ለእሷ ስሜት እኔን ራሱ ignore ያደረገችኝ ከኔ ካጠገብ እንዳትደርስ አንተ እንደ ወንድሜ ነው እንጂ ማይህ እኔ ሌላ የራሴ የምለው ሰው አለኝ ያለችው እኮ አንተን አስባ ነው አይደል እንዴ? እኔን ራሱ እስከ መተው እንደዛ አፈቅርልሻለሁ ሞትልሻለሁ እያልኳት የተወችኝ እኮ ላንተ ብላ ነው። ግን አንተ በምላሹ ምንድን ነው የምትሰጣት? ይሄ ነው ፍቅር? እስኪ ፍረዱ። ይሄ ነው ፍቅር? ይሄ ልክ አይደለም፣ ከምር ልክ አይደለም። እኔ በጣም ነው ያዘንኩት። በጣም ስላችሁ በጣም ማንም ገና ገና ትናንትና የመጣች ሴት መጥታ እንዴት ነው ሀይሚን እንደዚህ የምትናገራት? እንዴት ነው ሀይሚን ሀይሚ እኮ ማለት እኔ እኮ በምንም አትበልጣትም። በውበትም ሀይሚ ነች፣ ፈገግታዋም ሀይሚ ነው፣ ሁሉ ነገሯ ሀይሚ ነው፣ ጸባይም ሀይሚ ነው። ታውቃላችሁ እናንተ እኮ መፍረድ ትችላላችሁ። ከሁለቱ ሴት እኮ ማነጻጽር እናነጻጽር ከተባለ እናነጻጽር፣ ችግር የለው። በምንም አትበልጣትም፣ በምንም። ግን እንዴት ነው ገና ለገና እንደዚህ ሰላም ስትላት ሆና አንቺ እኔን የማብጠልጠል እንደዚህ አይነት ጸባይ የለባትም። ስለዚህ ስነ ስርዓት መያዝ አለባችሁ ሁላችሁ። ሀይሜ ሲከፋት ሰውን የመናገር ሞራል የላትም። ሰውን አትናገርም አውጥታ ሰውን እንደዚህ እንደዚህ አድርግልኝ አትልም። ምክንያቱም ደስታዋንም ሀዘኗንም በውስጧ የምትደብቅ አይነት ሴት ነች። ሀይሚ ማለት የራሷን ስሜት ደብቃ የሰውን ደስታ የምትፈልግ ራሷ ከፍቷ እዛ ራሷን ተቆጣጥራ እንደዛ ስትል የነበረው ራሱ ብሩክ እንዳትከፋው፣ ምክንያቱም ፍቅረኛ ይዘህ መጥታ በፍቅረኞች መሀል ገብታ አንተን distract ማድረግ የአንተን ሰላም መንሳት ምናምን ስለማትፈልግ ነው። So እየሰማኝ ከሆነ በዛሬ ቪዲዮ ሁላችሁም ዩቲዩብ family ዎቻችን ይህን ቪዲዮ እያያችሁት ከሆነ በእኔ ሀሳብ የምትስማሙ የሀይሚ መብጠልጠልና መሸማቀቅ እንደኔ ያበሳጫችሁና ውስጣችሁ ነዶ እንደኔ ያደረጋችሁ ሁላችሁም ይህን ቪዲዮ share እንድታደርጉ ትፈልጋለሁ።
ምክንያቱም ማንም እየተነሳ እሷ ላይ ዘራፍ እንዲል አንፈቅድም። እንደ አንድ አፍቃሪ የኔ ላትሆን ትችላለች፣ ችግር የለውም። ግን ማንም እየመጣ እንዲያቋሽሻትና እንዲያሸማቅቃት እኔ አልፈቅድም። ሁላችንም ደግሞ እንደማንፈልግ አውቃለሁ። በዚህ ጊዜ ከኔ ጋር አብራችሁ ቁማችሁ ብሩክን ትክክል መስመር እንዲገባ ማድረግ ያለብን ሁላችንም። ምክንያቱም አንድ ሰው ሲያጠፋ መገሰጽም ወይም ደግሞ ወደ መስመር ማስገባት ያለብን እኛው ራሳችን ነን። እኛ ሀይሚን እንወዳታለን ስንል በእንደዚህ በምትሸማቀቅበት ምና በሚከፋት ጊዜ አብረን ማንጠብቃት ከሆነ ያን ስህተት ነው። ብቻ አሁን ወደ ቀልቤ ተረጋግቻለሁ፣ ተመልሻለሁ። በጣም ስሜታዊ ሁኜ ነው የተናገርኩት። እንደዛ ማድረጌ አግባብ እኔ እንጃ ብቻ ስሜታዊ ስለሚያደርገኝ ነው። ካስከፏችሁ ሁላችሁንም ይቅርታ መጠየቅ እፈልጋለሁ። ብቻ በዚህ ሰዓት እንደኔ የተበሳጫችሁ፣ እንደኔ አንጀታችሁ ቅጥል ያለ እና ርር ያለ፣ ያችን ልጅ ባገኛት ምን ነው ባነኳት የሚል መንፈስ ውስጣችሁ ላይ ያደረ፣ ያደረጋችሁን ነገር ትክክል አይደለም። እዚህ ጋር ጥፋተኛ ነው ብዬ የማስበው ብሩክን ነው። ምክንያቱም ላሳለፋችሁትም ጊዜም ቢሆን ለሀይሚ ትንሽ ክብር ሊኖር ይገባል። ምክንያቱም ዛሬ የምታውቃት ሴት መጥታ እስከ ዛሬ ለምታውቃትን ሴት ማንቋሸሽና ማሸማቀቅ አለባት ብዬ አላምንም። So ብሩክ፣ አንድ መልእክት ለአንተ ማስተላለፍ ፈልጋለሁ። በቀጣይ ቪዲዮ ሀይሚን ይቅርታ ጠይቀህ ወደ ሀይሚ እንድትመለስ እፈልጋለሁ። ምክንያቱም ለአንተ ስትል በጣም ብዙ መስዋዕትነት ከፍላለች ይቺ ልጅ። ገና በትንሽ እድሜዋ ገና ስንት ትምህርት ነገር ትምህርት እስከ ማቋረጥ በጣም ብዙ ነገር ለአንተ አድርጋለች። ያን ነገር ሳይገባ ቀርቶ እንኳን አንተ ሌላ ሴት አምጥተህ እንደዚህ ማስባል ይቅርና so በቀጣይ ቪዲዮ ማለት ነው እሷ ጋር ሂደህ ይቅርታ እንድትጠይቃትና ወደ ነበራችሁበት እንትን መልኩ እና ደግሞ ያመጣት ፍቅረኛዋ ተብዬዋ ያችን መጥታ ለተናገረቻቸውና እያንዳንዷ ለሰላምታዋ ጭምር ይቅርታ እንድትጠይቃት ትፈልጋለሁ። ምክንያቱም ያደረጋችሁት ነገር በፍጹም በፍጹም ተቀባይነት የለውም። So እንደ አንድ አፍቃሪ፣ እንደ አንድ ተመልካች ሁልጊዜም የምናገረው ለሀይሚ ዘብ ቆማለሁኝ። ለሀይሚ በከፋትና በምትሸማቀቅበት ጊዜ ሁልጊዜ ከጎኗ ነኝ። ሀይሚ የኔ ላትሆን ትችላለች፣ ግን የኔ አይደለችም ማለት ሁልጊዜ ደስታዋን እፈልጋለሁ ማለት ነው። ስለዚህ እኔ እንደ አፍቃሪ እኔ የምነግርህ ነገር የእሷ ደስታ ያስደስተኛል፣ የእሷ ክፋት ያሳዝነኛል። እሷ ሲከፋት እኔ ይከፋኛል እና ይህ ያደረግከው ነገር ስህተት ነው። So በቀጣይ ቪዲዮ ሁላችሁም share አድርጉለት፣ comment ላይም ጻፉለት ማን ትክክል እንደሆነ። ምክንያቱም አሁን እኔ እንደዚህ ስናገር ምናምን ትክክል ላልመስል እችላለሁ። ምክንያቱም ብዙዎቻችንን አንድ ላይ ተሰብስበን የጋራ እንትን ስናወጣ ትክክል ነን ብለን የምናስበውና ሁላችሁም በዚህ comment ላይ እያስገባችሁ ብሩክ ትክክል አይደለም ይቅርታ ጠይቅ እያላችሁ ሁላችሁም comment እንድታደርጉልኝ እፈልጋለሁ። ምክንያቱም በቀጣይ ቪዲዮ ይቅርታ ጠይቆ የሀይሚን ደስታ እንደነጠቃት ደስታዋ እንዲመልስ እፈልጋለሁ እና ለዛሬ የነበረን ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ I hope እሱም ይቅርታ ጠይቋት ሀይሚም ወደ ነበረባት ደስታ ተመልሳ ሁላችንም ደስ ብሎን ወደ ፊት ለፊት በቃ እስከ ዛሬ ወደ ነበርንበት ወደፊት በቃ ሁላችንም ደስታ ሁላችንም በያለንበት ምችት ዝንት ብሎን እንድንኖር እኛ መጨነቅ አንፈልግም። So በዛ መንገድ እንድንቀጥል ፈልጋለሁ። So ለነበረን ጊዜ እጅግ እጅግ በጣም እያመሰገንኩ በቀጣይ ቪዲዮ እስክንገናኝ ድረስ መልካም ምሽት።